የአንድ ደቂቃ ብቻ ሳይሆን ብሔራዊ የሀዘን ቀን እንዲታወጅ እፈልጋለሁ። ስለዚህ የአንድ ደቂቃ የህሊና ጸሎት የሚለው ብሔራዊ የሀዘን ቀን እርግጠኛ አይደለሁም እንግዲህ በዚህ ምክር ቤት የስልጣን እርከን ውስጥ የሚወድቅ መሆን አለመሆኑን፣ ግን ደግሞ በሀገር ላይ የደረሰ ሀዘን ስለሆነ ከዚህ የበለጠ ህዝባዊ ጠቀሜታ ያለው አጀንዳም አለ ብዬ ስለማላምን የብሔራዊ ደህንነት አደጋ ስጋትን ሊያስከትል የሚችል በውጤት ደረጃ ጉዳይ ስለሆነ ይህን ጉዳይ እንደ ኢትዮጵያ በጋራ ማዘን አለብን ብዬ አምናለሁ። የኢትዮጵያ ደስታ ብቻ ሳይሆን መከራዋንም በጋራ ካላዘን በኢትዮጵያ ማዕቀፍ ውስጥ በአብሮነት የመኖር ዋስትናው ጥቅሙ በተርታ ዜጎች ዘንድ ሊስተዋል አይችልም። ስለዚህ ከዛ ከሚሰጠው ግዘፋዊ ጠቀሜታ አንጻር ተመዝኖ ብሔራዊ የሀዘን ቀን የሚታወጅበት ቀናቱም ተገድቦ ለዚህን ያህል ቀናት የሀዘን ቀናት ተሆኖ የሀገሪቱ ሰንደቅ ዓላማ በሚስዮኖችም በመርከቦችም ጭምር ዝቅ ብሎ የሚውለበለብበት ቀን ቢደረግ የተሟላ እንዲሆን እዚህ የአንድ ደቂቃ የህሊና ጸሎታችንን በቀጥታ የቴሌቪዥን ስርጭትም እየተላለፈ ስላልሆነ ዜጎቻችን እኛን የመረጠው ህዝብም እያየው አይደለም። ስለዚህ በሀዘኔታ ውስጥ ቁጭ ብሎ መመካከር ይኖራል። በሀዘኔታ ውስጥ መጽናናት ይኖራል። ቁጣ ማብረድ ይኖራል። እግዜር ያጽናህ እግዜር ያጽናሽ መባባል ይኖራል እና 3 ቀን 5 ቀን ብቻ ይሄ የተከበረው ምክር ቤት በሚወስነው ቢታወጅ ቁጭ ብለን ለመመካከርም ቁጭ ብለን እግዜር ያጽናህ እግዜር ያጽናችሁ ለመባባልም ያመቸናል የሚል እምነት አለ። ስለ ሀገር ከዚህ ከገባንበት አዘቅት ለመውጣትም የመፍትሄ ሀሳቦችን ቁጭ ብለን ለማፍለቅም የጥሞና ጊዜ ያስፈልገናል እና ይህንን በደንብ እንዲታይ እፈልጋለሁ። በተረፈው ምናልባት በቁጥር በርከት ያለ የአማራ ተወላጅ የሆኑ ወገኖቻችን ተጨፍጭፈው ሊሆን ይችላል። ጭፍጨፋው ግን በውጤት ደረጃም በተግባርም ሁሉንም ብሔሮችን ያካተተ ነው። ከዚህም ከዛም በየቦታው ሁሉንም ኢትዮጵያ ያካተተ ነው። ጥቃቱ የሁላችንም ጥቃት፣ ጭፍጨፋው የሁላችንም ጭፍጨፋ ነው ብለን በእምነት መቀበልና ይህንን ለአንዴና ለመጨረሻ ጊዜ ለማስቆም ተግባራዊ እርምጃ ውስጥ መግባት ይኖርብናል። አዘኔታችን ከልባችን ሊሆን ይገባል። በከንፈራችን ብቻ መጠን በቃል ብቻ ሸንግለን ማለፍ የለም። ይበቃል። እኛ በቃ ካላልነው ማን ነው በቃ የሚለው? ይህን ጉዳይ አሁን በቃ ካላል ነገ ለመጸጸት እንኳ ነገ እንደዚህ ሰብሰብ ብለን ሀዘን መግለጫ ለማውጣት እንኳ ጊዜ ላይኖረን ይችላል እና ሁላችንም ለተግባራዊ እርምጃው በቅንነት ሀገርን ባስቀደመ መንገድ፣ ህዝብን ባስቀደመ መንገድ፣ ከአሁን ሀዘኔታና ቁጭት ከፍ ባለ መንገድ የነገ አብሮነታችንን ታሳቢ አድርገን ቀና ውሳኔ እንድንወስን በዚሁ አጋጣሚ ከልቤ መማጸንም እፈልጋለሁ። አመሰግናለሁ።
ወለጋ ያለው ወጣት አንድ ያዝ፣ ጎጃም ያለው ወጣት አንድ ያዝ፣ ጎንደር ያለ አንድ ያዝ፣ ጋምቤላ ያለ ያዝ፣ አፋር ያለ ያዝ፣ ሶማሊያ ተመሳሳይ ናቸው። እድሜያቸው ምኑ everything the same ነው። አንድ ጥያቄ ብቻ ጠይቃቸው፣ ኢትዮጵያዊነት ምንድን ነው በላቸው። ተመሳሳይ መልስ ይሰጡሃል ወይ? Is a question። ተመሳሳይ መልስ በብዙ መልኩ ሊገልጹት ይችላሉ። ኢትዮጵያዊነት ማለት ቡና ነው ሊል ይችላል የቡና ሀገር ሰው። ኢትዮጵያዊነት ማለት ሳባዊ እንትን ቀዳማዊ ምኒልክ ሊል ይችላል። ኢትዮጵያዊነት ማለት ገዳዊ፣ ሁሉም የኢትዮጵያ አካል ናቸው እኮ ልክ ነው። ግን ይሄ ነው ኢትዮጵያ ስትላየው በመጀመሪያ definition of nation ፈረንሳይን የሰሯት ሰዎች ፈረንሳይነት ሲሉ አንድ ቃል አንድም ፈረንሳይ ጠይቀው ከየትኛውም ጥግ ይሁን ፈረንሳይነት ይነግርሃል፣ አሜሪካዊ አሜሪካነት ይነግርሃል፣ ሌላው ሌላነት ይነግርሃል። ብዙ ጎሳም እያላቸው ፈረንሳይ ውስጥ 7/8 የሚሆነው አብዮቱን የፈረንሳይን አብዮት የፈጠረ ማህበረሰብ ፈረንሳይኛ አይችልም፣ French አይደለም፣ ሌላ ነው ቋንቋው። 1/8 ብቻ ነው French ን የሚያወራው። ስለዚህ nation state ሳይሆን state nation ነው የፈጠሩት። Beautiful word ነው። መንግስትነት ይኸውልህ፣ ህዝብነትን ከሰሩ በኋላ የህዝብነት ብሔር ነው የሰሩት እንጂ የብሔርነት የነገድነት መንግስት አይደለም የሰሩት። So ኢትዮጵያዊነት ለሀገር መሰባሰብ ምናምን ስንል አንድ ሃይማኖት ውስጥ ሆነን ስለሌላው በጎ ነው ወይ የምናወራው? ተመሳሳይ ጎሳዎች ሆነን ስለሌላው በጎ ነው ወይ የምናወራው? Honestly speaking በወጣትነትም ከፍም እያልክ ስትሄድ ስትመለከተው እገሌ እንዳይከፋው እንዳይከፋው ግን fact ቢሆን ግን እገሌም እያለ የምታወራውን ሳይኖርም ማውራት መቻል አለብህ። በመጀመሪያ ሰው የሚገለጸው በበጎነት ነው ካልን በጎነት universal ነው።
Universe ሰው ብለህም ነው የምትነሳው። ሁለት ሀገር ብለህ ደግሞ ስትወስድ አንድ የሆነች የኢትዮጵያን ትርጉም ማስቀመጥ ካልቻል ይቺ already ፈልገናትም ሳንፈልጋትም የተቀረጸች የኢትዮጵያ ካርታ አለች። Imagine ስታደርግ የኢትዮጵያ ካርታ ይታያል። እዚህ የኢትዮጵያ ካርታ ውስጥ ያለ society ህብረት እንዲኖረው የሚያደርግ ምናብ መፍጠር ያስፈልጋል። ኢትዮጵያዊነት ትርጉም የተቃኘ ኢትዮጵያን ስትሰራ እያንዳንዱ ኢትዮጵያዊ ይሰባሰባል። አብይን ሰኔ 16 people ማህበረሰብ ለመደገፍ መጀመሪያ እንትን ሲል ኢትዮጵያዊነት ብሎ የሆነ የመቀየር አይነት ስራ የሚሆን ይኸውልህ፣ ስራ የሚሆን ቃል መሪው ስለተናገረ ህዝቡ ምን እንገዝህ ብሎ ወጥቷል። አሁን ፕሮፓጋንዳ የሚሆንና ስራ የሚሆን ሀሳብ ብለህ ስትለይ አየው፣ ስራ የሚሆን ስታነሳ ይሞታል። ህዝቡ patriot ይሆናል፣ sacrifice ለመሆን ዝግጁ ይሆናል።